ሪድዋንዬ የኔ ውድ፣ በጣም ነው የምወድህ፣ በጣም ነው የማከብረህ፣ ኑርልኝ። እወደዋለሁ፣ መብቴ ነው እያልኩኝ በጣም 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 ነው የምወደው። ጥሩ ልጅ ስለሆነ ያረጋችሁኝ ስለሆነ አመሰግናለሁ። በቃ ሪድዋን ደግሞ አስብበት፣ እኔም እየወደድኩ ነው። አሁን አሁን ላይ ደግሞ አንተ ማግባት እንዳለብኝ እየተሰማኝ ስለሆነ አስብበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በመጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በመቀጠል ለሀሳብ አስተያየት እየሰጣችሁ ለምታበረታቱኝ እህት ወንድሞቼ እጅጉን በጣም አመሰግናችኋለሁ። በሳውዲ አረቢያ እንግዲህ በሳውዲ አረቢያ ለሚሰቃዩ ወገኖቻችን አላህ ሱብሓነሁ ወተዓላ ነጃ ይበላቸው። እኛም በአቅማችን ድምጽ መሆናችንን አንርሳ። በወሎ ለሚፈናቀሉ ወገኖቻችን እንደዚሁ ድምጽ መሆናችንን አንርሳ። አልኢማን ኢስላሚክ ቲዩብ በትላንትናው ዕለት ታሪክ ሰርቷል። እጅግ በጣም እናመሰግናለን። አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁኝ ማለት እወዳለሁ። ነገር ግን ዛሬ ወደ መጣሁበት ቪዲዮ ስገባ እንግዲህ በዚህ 3 ቀን ውስጥ ሪድዋን ሀያቱ እንግዳ ሆኗል መሰለኝ ማሜ ቲዩብ ጋር። ለሚገርመው ነገር እውነት ቪዲዮውን አላየሁትኝም። ምክንያቱም እኔ net ስለሌለኝ ብዙ ዩቲዩብ ላይ እንትን አልልም እና በጣም ብዙ ነገሮች እያየው ነው እኔ ጋር ማለት ነው። በጣም ብዙ ልጆች ከማሜ ጋር ወደ እኔ ቤት መጥተው ነበረ። አላውቅም ምን ፈልገው እንደመጡ ወይም ደግሞ እዛ ጋር ስለ እኔ የተጠየቀው ጥያቄ ነበር መሰለኝ። ወላሂ እኔ ምን እንደመለሰ አልሰማሁትም፣ አላየሁትም ቪዲዮውን። ነገር ግን በጣም ብዙዎቹ መጥተው ከማሜ ቤት ነው የመጣ ነው እንደዚህ አይነት ነገር በቃ በጣም ብዙ ነገር ነው ስትናገሩ የነበረው። አንድ ማለት የምፈልገው ነገር እኔ ለፍቅር ጥያቄ ለእሱ አላቀረብኩለትም፣ እሱ ለእኔ ፍቅር ጥያቄ አላቀረበልኝም። ዝም ብላችሁ ከመንጣጣታችሁ በፊት እኔ የተናገርኩትን ነገር ቪዲዮን አይታችሁ ብትናገሩ እጅጉን በጣም መልካም ነው ብዬ አስባለሁ። ምክንያቱም ብዙዎቻችሁ መታችሁ እኔ የተናገርኩትን ሳታዩ ነው ብዙ comment ስትሰጡ የነበረው። ቪዲዮ አስገባላችኋለሁ የራሴን ቪዲዮ። እኔ የራሴን ተጠራጥሬ ቪዲዮ እኔ ሁላ መልሼ እስከማየት ደረጃ ነው የደረስኩት። እንዴ አፍቅሬሃለሁኝ፣ እኔ ያላንተ መኖር መተንፈስ አልቻልኩም፣ መድረሽ አልኩኝ እንዴ ነው ያልኩት። እና በመቀጠል ደግሞ ሴትን ዝቅ አርጋችሁ ወንድን ከፍ አርጋችሁ የምትስሉ ብዙ ሴት commentator ኦች አላችሁ። እኔ አልሐምዱሊላህ ረቢል ዓለሚን እጅን እግር አለኝ። ከምንም በላይ ደግሞ መንቀሳቀስ እችላለሁኝ። አይን አለኝ። ምንም ምንም ያነሰኝ ነገር የለም። ሙሉ ሴት እስከሆንኩኝ ድረስ ለማንም አንሳለሁ፣ ለማንም እበልጣለሁ አልልም። ሁሉንም ሰው በአንድ አይን ብታዩ መልካም ነው። በጣም ብዙ የተረዳሁት ነገር ቢኖር ግን ሴትን ከፍ ዝቅ አርጋችሁ ወንድን ከፍ የምታደርጉ በጣም ብዙ ሰዎች አላችሁ። እኔን ዝቅ ለማድረግ አስባችሁ ከሆነ ግን አልተሳካላችሁም። ምክንያቱም ከምንም በላይ ለራሴ በጣም እንትን የምሰጥ ሴት ነኝ። ማለት ራሴን በእኩል አድርጌ ከሰዎች ጋር ማየት የማይ ሴት ነኝ እንጂ ራሴን ዝቅ አላደርግም። እኔ ሪድዋን እና እኔ እንኳን አብረን ብንሆን አትመጥነኝም አልመጥነውም የምል አይነት ሴት አይደለሁም። ምክንያቱም እሱም ሰው ነው፣ እኔም ሰው ነኝ። እዚህ ጋር የውበት ጉዳይ ከሆነ ደግሞ እሱም የራሱ ቁንጅና እኔም የራሴ አስቀያሚነቴ ለራሴ እንጂ ለማንም አይደለም። እና አይመጥንሽም፣ በቃ ሞተሽ ራሱ አታገኘውም፣ በጣም ይበዛብሻል፣ በጣም ስትሳደቡ ነበረ። እንደዚያ ባትሉ መልካም ነው። የሰው ልጅ ሁሉ የአላህ ፍጡር እስከሆነ ድረስ እኔን አይደለም የምትሳደቡት፣ የአላህን ስራ ነው እያጣጣላችሁ ያላችሁት። አላህ በሰጠኝ ነገር ደግሞ አልሐምዱሊላህ ረቢል ዓለሚን ብዬ የምኖር ሴት ነኝ። አስቀያሚነቴ ለማናችሁም አይመለከታችሁም። እኔ ለራሴ እንጂ ለነገ ከነገ ወዲያ ለሚያገባኝ ባሌ ነው ባስቀይምም ባምርም ምንም ብሆን ለራሴና ለዛ ሰው እንጂ ለእናንተ አይመለከታችሁም። ግን የብዙዎቻችሁ ነገር አላውቅም። በነገራችን ላይ እሱ ሚስት የለውም። መጠየቅ ከፈለጋችሁ ሰኪና ነክታችሁ ሳይሆን እሱን በቀጥታ መጠየቅ ትችላላችሁ። ማሚ ግን በቃ ይህን ጥያቄ ባጠይቀው ነው ያልኩት። አኪድ እኔ ምን እንዳለውም አላውቅም።
አልሰማሁትም። ነገር ግን በቃ ማሚ ቤት እንትን ማለቱ ብቻ እኔ screenshot አድርገው ነው ፎቶ የላኩልኝ፣ የእኔ ፎቶ እንዳለ thumbnail ላይ ማለት ነው። በቃ ይሄን ብቻ ነው የማውቀው እንጂ ቪዲዮን አላየሁትም ሀቂቀተን ማለት ነው። እባካችሁ በተቻላችሁ አቅም ሄዳችሁ እኔ የፍቅር ጥያቄ ባቀርብለትም መብቴ ነው። ካመንኩበት፣ ልጁን ከወደድኩት፣ ካፈቀርኩትኝ እኔ ማንንም አልፈራም። ማንንም የምፈራም አይነት ሰው አይደለሁም። ባመንኩበት ነገር ጥግ ድረስ እሄዳለሁኝ። ነገር ግን እኔ የፍቅር ጥያቄ አላቀረብኩለትም። እንግዲህ ያልኩት ወይም ደግሞ ተናግሬያለሁ የተባለው ቪዲዮ እስኪ እንየው። ስለሱ የተናገርኩት የራሴ ትክክለኛ ነገር ይሄ ነው። እስኪ ወደ ቪዲዮ
እናወራለን። በጣም መካሪ ነው። የእውነት ጠንካራ እንደሆን የሚፈልግ ልጅ ነው። ተስፋ ስቆርጥ ይናደድብኛል ሁላ። በዚህ አጋጣሚ እንዳለው ነው፣ ያበረታታኛል። እኔም ቤቱ ሄዳለሁ። የወደፊት ብዬ ስጽፍ ወላሂ ሴቶች እዝ ስለሚሉ ብቻ በጣም ነው ስለምዝናና እንደዛ ብዬ ላለው እስካሁን የተለየ ነገር የለም። ነገ ከነገ ወዲያ እኔም ሆነ እሱ አናቅም። የነጋችንን አላህ ብቻ ነው የሚያውቀው።
እሺ ውድ ተመልካቾቼ፣ እንግዲህ ቪዲዮን እንዳያችሁት ነው። እኔና እሱ እናወራለን። አዎ ዩቲዩብ ላይ ያግዘኛል፣ እኔም እሄዳለሁ ቤቱ፣ አለቀ። ከዛ በዘለለ ግን ምንም ግንኙነት የለንም ብዬ ነው የተናገርኩት እንጂ እናንተ እንዳሰባችሁት ለፍቅር ጥያቄ አላቀረብኩለትም። እኔና ራሴ እንድጠራጠር ባታደርጉኝ መልካም ነው። ነገር ግን አንድ ነገር ማለት የምፈልገው ነገር እውነት እናንተ አብዛኞቻችሁ የምትናገሩኝ commentator ኦች እንዳየኋችሁ ሙስሊም commentator ኦች ናችሁ፣ ሙስሊም ሴት commentator ኦች። ነገር ግን በቁርአንና በሀዲስ ወይም ደግሞ እንደማውቀው ከሆነ ብዙዎቻችሁ ታውቃላችሁ፣ ሴት ልጅ የወንድ ጥያቄ ብታቀርብ ችግሩ ምንድን ነው? ሀራም ካልሆነ ባቀርብ ራሱ እንኳን ያላቀረብኩትን ባቀርብ ምንም እንትን የሚለው ነገር የለም። የሚገርም ነገር አይደለም። መታችሁ አንቺ ሴት አሰዳቢ ነሽ መድረኤሹ፣ እኔ ሴት አሰዳቢ አይደለሁም ናሽ ብላችሁ ካሰባችሁ ላሰድብ የምችለው እኔነቴን ወይም ሰኪናን እንጂ ከዲጃን ወይም ፋጢማን ወይም ደግሞ ሀናንን አይደለም። ሰኪናን ሰኪናን ብቻ ነው ልትወክል የምችለው። እኔ ማናችሁንም አልወክልም፣ ራሴ ነው ልወክል የምችለው። ስለዚህ ከፍ ዝቅ አድርጋችሁ ልትናገሩኝ አትሞክሩ። ሪድዋን ደግሞ ነግሬያችኋለሁ። ነገ ከነገ ወዲያ ምን የሚፈጠረው ነገር እኔም እሱም አናቅም። ሁሉንም ነገር የነገን የሚያውቀው አላህ ብቻ ነው። ካፈቀርኩት ደግሞ ማናችሁም አይመለከታችሁም። እንደውም አሁን ላይ እልክ እያስያዛችሁኝ ነው ወደ ፍቅር ውስጥ እንዳልገባ። እልክ ወደ ፍቅር ይከታል ሲባል ሰምቻለሁ። እና ደግሞ አትመጥኙም ላላችሁኝ እኔም እሱም ሰዎች ነን፣ እኔም እሱም የአላህ ፍጡሮች ነን። ስለዚህ የማልመጥንበት ምንም ምክንያት የለኝም። ምናልባት እሱ እኔ የእሱ type ላልሆን እችላለሁ፣ ወይም ደግሞ እሱ የኔ type ላይሆን ይችላል፣ አላውቅም እሱን። ነገር ግን አስቤው በዚህ መንገድ ስለማላቅ እቀልዳለሁኝ፣ እጫወታለሁኝ። የወደፊት ማለቴ ደግሞ ካናደዳችሁ already ትቻለሁኝ አልልም። ከዚህ በኋላ እኔ ማንም ሰው እንዲሳደብ ወይም አፉን እንዲከፍትብኝ አልፈልግም ማለት ነው። ወዳችሁት ከሆነ ንገሩት፣ እድሉን ተጠቀሙበት። ወይም ደግሞ ለእሱ ፍቅር ያላችሁ ካላችሁ ለእኔ ቪዲዮ ሰርታችሁ ላኩልኝ፣ በእኔ ቻናል እጭንላችኋለሁኝ። ይሄ ነው ልላችሁ የምችለው። ነገር ግን እውነት የማይሆን ነገር አትክተቱ። በዛ ላይ ፍቅር ደግሞ የሚያሳፍር ነገር አይደለም። ወጥቼ እንኳን አፍቅሬው ብናገር ይሄንን ያክል ልታሸማቀቁ አትሞክሩ። ምክንያቱም ማፍቀር መታደል ነው። ማፍቀር ደግሞ ዝቅ ማለት አይደለም። በውሸት ዝቅ የሚያስብለው ወይም ውሸት የማንወደውን ሰው ወዳለሁ ብሎ ማሽቃበጥ ወይም የማይመስል ውሸት መስራት ነገር ነው እንጂ እውነተኛ ፍቅር ከሆነ ያያዘኝ እኔ እውነት እንትን መታችሁባት እንደዚህ ይሄን ያክል ላታሸማቅቁኝ ባትሞክሩ ጥሩ ነው ብዬ አስባለሁ። በዛ ላይ በውሸት ወጥቼ አፍቅሬዋለሁ መድረሹ ሞትኩኝ ሄድኩኝ ምናምን ብዬ እንትን ማለት አልፈልግም። ነገር ግን እባካችሁ በተቻላችሁ አቅም ሳታዩ ቪዲዮ ሳትጨርሱ ምናምን ነገር መታችሁ ባትናገሩ መልካም ነው። የሰው ልጅ ከፍ ዝቅ አታድርጉ። የሰው ልጅ እኔን የምታውቁኝ እዚህ ጋር social media ላይ ከዚህ በላይ ባለችው ሰኪና ብቻ ነው። አታውቁኝም። እኔ በቃ ምንም አታውቁኝም። እኔ የምናገረውን ነገር ወይም ደግሞ መጥቼ በምሰጣችሁ ሀሳብ አስተያየቶች ልትረዱ ትችላላችሁ እንጂ እኔን አታውቁኝም። ስለማታውቁት ሰው ደግሞ እርግጠኛ ሆናችሁ ልትናገሩ ባትሞክሩ መልካም ነው። ሬድዋን ደግሞ እወደዋለሁ፣ መብቴ ነው እያልኩ አሁን እኮ ሁሌ ጓ ልትሉ ትችላላችሁ። አላኩል ሀለን ግን የወደፊቴ ማለት ነው እንግዲህ ከዚህ በኋላ የወደፊቴ አልልም። ከዚህ በኋላ commentator ኦች አብዛኞቻችሁ أكيد የቆንጆ ወንድ አፍቃሪና አድናቂ ስለሆናችሁ አፍቅራችሁት አድንቃችሁት መድረሹ ሊሆን ይችላል። እንግዲህ ስለዚህ ምንም ነገር የለንም። ሄዳችሁ ሀሳብ አስተያየታችሁን ፍቅራችሁ መግለጽ ትችላላችሁ እንጂ አንቺ ሴት አሰዳቢ፣ አንቺ ሴቶችን አትወኪም፣ ሚዲያ ላይ ያላችሁ ሴቶች ምን ነው ላይ የላችሁ? እስኪ አንድ ጥያቄ ልጠይቃችሁ። እውነት ከሚዲያ ጀርባ እናንተ እንዴት ናችሁ? እርግጠኛ ነኝ እንግዲህ ከሚዲያ ጀርባ ወጥታችሁ ስለማትናገሩ ነው እንጂ ሁላችንም ከሚዲያ ጀርባ ብዙ የምንሰራቸው ነገሮች ይኖራሉ። ራሳችሁን ጻድቅ፣ እኛን ደግሞ በተለይ ሚዲያ ላይ ያለን ሴቶች ዝቅ አድርጋችሁ የምታዩ ሰዎች አላችሁ። ወይኔ በቃ የሆነ ርካሽ የሆንን social media ላይ ወጥተን ስንናገር በቃ ምናምን አታስቡት፣ ከፍ ዝቅ አታርጉ። ስለምታዩት ሰው ስለማታውቁት ሰው ዝም ብላችሁ እንደመጣላችሁ አዘባርቁ። ወላሂ ምሬን ነው። እኔ በጣም ብዙ ልጆች የምስሉብኝ መንገድ ያስቀኛል። ግን የፈለጋችሁትን መንገድ ሳሉኝ አንዳንዴ ምን አለ መሰላችሁ የሚወደን ሰው እኛን መልአክ አድርጎ ይስለናል፣ የሚጠላን ደግሞ በተቃራኒው ሰይጣን አድርጎ ይስለናል። እኔ በፈለጋችሁት መንገድ እርሳሱ እናንተ ጋር እስከሆነ ድረስ በፈለጋችሁት መንገድ ብትስሉኝ ሰኪና ላይ የሚቀንስ የሚጨምር ቅንጣት ነገር የለም። ስለዚህ ነፃ ሴት ነኝ እኔ ባለትዳር አይደለሁም። የራሴ የምለው ምንም ነገር እስከሌለ ድረስ የፈለግኩትን ወጥቼ አፍቅሬ ያለው ብዬ መናገር መብቴ ነው። ካፈቀርኩት ሪድዋንን እንኳን ባፈቅረው ነገ ከነገ ወዲያ ካፈቀርኩት ወጥቼ እናገራለሁ። ሪድዋን ቅር እንደማይልህ አምናለሁኝ። ካፈቀርኩት መጥቼ ልናገር እችላለሁ። ግን ያው ፍቅር በ social media ይሆናል ብዬ ስል አላምንም። በእርግጥ ቢሆንም ግን ካፈቀርኩት ወጥቼ መናገሬን አልተውም። ማንም ሊያግደኝ አይችልም። አለ አይደል እንዴ ባለ ትዳር ሆነው ሳያፈቅሩ አፈቀርን እያሉ ከሴት ከወንድ ዝም ብለው የሚዘላብዱ፣ እንደውም ባለ ትዳር ሆነው ሰውን ሳያፈቅሩ አፈቀርኩሽ መድረኤ ሽቡት ከይር ካላንቺ መኖር አልችልም ምናምን የሚሉ የሚዋሹ አሉ። እነሱ ይፈሩ። ምክንያቱም በሚሰሩ ስራ እንጂ እኔ ያፈቀርኩትን ሰው አፈቀርኩ ብዬ ብናገር የሚያሳፍር ቅንጣት ነገር የለም። እንደውም ያው እኔ ባለትዳር አይደለሁም፣ ባፈቅር ደግሞ መጥቼ መናገር እችላለሁ። ስለዚህ ልታሸማቀቁኝ አትሞክሩ። ሪድዋንን አወደዋለሁ። ለምን እጠለዋለሁኝ? በጣም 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 ነው የምወደው፣ ጥሩ ልጅ ስለሆነ ባሌም ቢሆን ደስ ይለኛል። ከዚህ በኋላ ግን እንዳስብ እያደረጋችሁኝ ስለሆነ አመሰግናለሁ። በቃ ሪድዋን ደግሞ አስብበት፣ እኔም እየወደድኩ ነው። አሁን አሁን ላይ ደግሞ አንተ ማግባት እንዳለብኝ እየተሰማኝ ስለሆነ አስብበት ለማለት እወዳለሁ። ውድ ተመልካቾች ቪዲዮውን እንግዲህ ይሄን ያክል ከቀባጠርኩኝ ይበቃል። ነገር ግን ማሚ አንተን ያሰደብከኝ ማሚ አለቅም። አንድ ቀን አንተን አጥቤ ጨምቄ አሰጣካለሁ። አንተ በጠየቅከው ጥያቄ ነው እኔ ጋር መጥተው ከማሚ ቤት ነው የመጣ ነው በስነ ስርዓት ብለው ሲሞልጩኝ የነበረው እና የኔ ሴት ልጅ ያን ያክል ባትንቁ ጥሩ ነው ብዬ አስባለሁ። ሴት ልጅ እናት ነች፣ እህት ነች። ስለዚህ በእናታችሁ ወላሂ ለወንድ ከፍ አድርጋችሁ ለሴት ዝቅ የምታረጉ ሰዎች አስቡበት። አትመጥኙም ላላችሁ ደግሞ እሱ ነው እንጂ እኔ በወደው ቢወደኝ ልንጋባ የምንችለው እናንተ አይደላችሁ የምታገቡኝ። አትመጥኙም አይባልም። ይሄ ብታስተካክሉ መልካም ነው። ውድ ተመልካቾች እንግዲህ የዛሬው ቪዲዮ ይህን ይመስላል። ወላሂ በጣም በተደጋጋሚ እየመጣና የሚሰርበኝ ሰው ስላለ ነው ይህን ቪዲዮ ለመስራት እየፈለግኩት። ባላየሁት ቪዲዮ መጥቼ ግን ባላየሁት ቪዲዮ መጥተው እንደዛ ሲሞልጩኝ ግራ ተጋብቼ ነው። ካስረዘምኩ ከጨቀጨኳችሁ በጣም ይቅርታ። ሪድዋንዬ እኔ ውድ በጣም ነው የምወድህ፣ በጣም ነው የማከብረህ፣ ኑርልኝ እንዳትሽኮረመም ማለት ነው። ለማንኛውም የዛሬው ቪዲዮ ይህን ይመስላል ውድ ተመልካቾቼ። በአዲስ ቪዲዮ ማንን አፍቅሬ የሚሆን ማንን ተፈቅሬ እንደምመጣ ባላቅም በአዲስ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ይሄ ቪዲዮ like አድርጉልኝ፣ share አድርጋችሁ ለማሚና ለሪድዋን አድርሱልኝ፣ በተለይ ለ commentator ኦች እነዛ። መልካም ጊዜ።